በዚህ በእኛ ሀገር ያለውን አጠቃላይ ታሪካዊ ታሪካችንን ማወቃችን ችግራችንን እንድናውቅ በር ይከፍትልናል ብዬ አስባለሁ። በኢትዮጵያ ታሪክ ውስጥ የታሪክ ተማሪ ነኝ፣ የሃይማኖት አባትም ብሆን ብዙ ለውጦች መጥተዋል። ነገር ግን አብዛኛዎቹ የመጡት ideology ዎች እኔ ነኝ የማውቅልህ፣ በእኔ መንገድ ችግሮቻችንን በትክክል የተረዱ አልነበሩም። የዚህ ፓርቲ ወይም የዚህ መንግስት ትልቁ ትልቁ ብቃቱ ነው ብዬ የማምነው ሀገሪቱ ያለፈችበትን መንገድ በትክክል በማጥናት ችግሮቻችንን በደንብ የተረዳ። አንዱ ችግራችን ብሔራዊ ስብራቶቻችንን ለይቶ ማወቅ። በቅርብ ጊዜ የተነሱትን ማንሳት ቢያስፈልግ የአንድ ግለሰብና የጥቂት ቡድኖች ተደርጎ ለመገዳደላችን ምክንያት የሆነው የአድዋን ታሪክ ሁሉም በየቦታው ስፍራውን እንዲይዝ ማድረጉ በዛ ጋር የሚነደው የጸብ እሳት እንዲጠፋ አድርጓል።
ቃልን በተግባር የሚለውን እኔ ለቀላል አላየውም። ምክንያቱም ብዙዎቻችን እርግጠኛ ነኝ ሁለት መንግስት አንድ መንግስት አሳልፈናል እና አይተናል። በዚህ ውስጥ አይተናል ብዙ ነገሮችን። አንደኛ ቀጥታ አንዳንድ surprise የሚያደርጉ ነገሮች ይታያሉ። በብልጽግና በጣም surprise የሚያደርገን ጠዋት ስንነሳ አዲስ ነገር እያየን ማለት ነው። እና ይሄ እንደ ቀላል አይደለም። By the way ወደኋላ እኔ ያየሁትን ልጄ እንዲደግም አልፈልግም። ልጄ በአዲስ ነገር እንዲዋኝ ነው የምፈልገው እና በጣም ደስ ይላል።
ብዙ ጠቃሚ ሀሳቦች ፓርቲያችንን አሁን ካለበት በበለጠ ሊያጠናክሩ የሚችሉ፣ አንድ ደረጃ ወደፊት ሊያስኬዱ የሚችሉ በርካታ ሀሳቦች በየደረጃው በነበሩ ውይይቶች ተነስተዋል። ይህንን ደግሞ የሚጠበቅብን ሁላችንም የፓርቲ አባላት ወደ ራሳችን ወስደን ጥንካሬዎችን ማስቀጠልና ያሉ ክፍተቶች ላይ ደግሞ የማንም ክፍተት አይደለም፣ የጋራ ክፍተታችን ነው። በጋራ ስንሰራ ነው ብልጽግና ፓርቲያችንን እንደ ፓርቲ አጠናክረን እንሄድ የምንችለውና በዛው ልክ ሁላችንም ወደ የራሳችን ወስደን መስራት ይኖርብናል የሚለውን ለማንሳት ነው።
ህዝባችንን 7/24 እናገለግላለን ብለን ቃል በገባነው መሰረት እየሰራ ነው። በ90 ቀን ውስጥ እየተሰሩ ያሉ ስራዎች ተአምር የሚያስብሉ ናቸው። እውነት ለመናገር በየሰፈሩ እናንተ ምስክር ስለሆናችሁ በየሰፈሩ ምስክር ናቸው። ስለዚህ እነዚህ በደንብ ማየት ያስፈልጋል። አመራራችንንም አባላችንንም በየጊዜው ውጤታማነቱን እየለካን፣ እየፈተሽን፣ እየመዘንን፣ የሰራውን እያደነቅን appreciate እያደረግን፣ ያልሰራውን ደግሞ እየጠየቅን መቀጠል ከቻልን በእርግጠኝነት ትክክለኛውን የብልጽግና መንገድ ይዘናል። በርካታ ፈተናዎች ቢኖሩብንም ፈተናዎችን እየደረማመስን ህዝባችንን ከጎናችን እያሰለፍን ከዕዳ ወደ ምንዳ እንሻገራለን የሚል መልእክት ነው ማስተላልፈው። ክብረት ይስጥልኝ።
ከተሞች የስልጣኔ ማዕከል ናቸው። የሁሉም ነገር መገለጫ ማዕከሎች ናቸው ማለት ነው። ከዛ አንጻር አገራችን ረጅም ታሪክ ያላት፣ በብዙ መልኩ በዓለም ላይ ከፍ የሚያደርጉ ጉዳዮች እያሉ።